ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እጅግ ጠቃሚና አስተማሪ አንድ ሀሳብ ይዤላችሁ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ወንዶች በወሲብ ግንኙነት ሰዓት ላይ ደካማ ሲሆኑ ሴቶች የሚያሳዩቸው ሶስት ባህሪያቶች ወይንም ምልክቶች አሉ። እነሱ ላይ የምንነጋገር ይሆናል። ወንዶችም ሴቶችም እጅግ በጣም ይሄን ነገር ልታውቁት ይገባል። በተለይ ደግሞ ወንዶች የትዳር የፍቅር አጋራችሁ አሁን የምነግራችሁን ሶስት ምልክቶች ወይንም ባህሪያቶች የምታሳያችሁ ከሆነ ወሲብ ግንኙነታችሁ ላይ እጅግ በጣም ችግር እንዳለ ጠቋሚ ስለሆነ በጣም ያንን ችግር ለመቅረፍ በጣም በጣም መሰረት ይሆናችኋል። እንደሚታወቀው በአሁን ሰዓት ላይ በርካታ ጥንዶች እየተለያዩ እየተፋቱ የሚገኙበት ጉዳይ በወሲብ ግንኙነት አለመጣጣም ነው። ታዲያ በወሲብ ግንኙነት አለመጣጣም በዋናነት ወንዶች ይህንን ምልክት ሴቷ ላይ የምታዩ ከሆነ ያቺ ሴት ከእናንተ ጋር በምትፈጽመው የወሲብ ግንኙነት ደስተኛ እንዳልሆነችና የወሲብ ግንኙነታችሁ ላይ ችግር እንዳለ ጠቋሚ ስለሆኑ ልታውቁት ይገባል። ከዚህ ጋር አያይዤ በወንዶች ላይና በሴቶች ላይ የሚነሱ የስንፈተ ወሲብ ችግሮችና ምልክቶችን አያይዤ እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር እጠይቃችኋለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ የጤና መረጃዎችን ከዚህ ቻናል ላይ ታገኛላችሁ። እንዲሁም ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁኝ። እንደሚታወቀው በወሲብ ግንኙነት ላይ አለመጣጣም ሲፈጠር በወንዶችም ላይ በሴቶችም ላይ የሚነሱ በርካታ ችግሮች አሉ። አንደኛ ደረጃ ወንዶች በወሲብ ግንኙነት ላይ የሚገጥማቸው ሶስት መሰረታዊ ችግሮች አሉ። ከስንፈተ ወሲብ ጋር ተያይዞ በወንድ ልጅ ላይ የሚከሰቱ በወሲብ ግንኙነት የሚነሱበት ችግሮች አንደኛ የብልት አለመቆም ችግር ነው። በርካታ ወንዶች በወሲብ ግንኙነት ሰዓት ከፍቅረኛቸው ከትዳር አጋራቸው ጋር የወሲብ ግንኙነትን መፈጸም ማድረግ እየፈለጉ ነገር ግን ብልት አለመቆም ችግር በወንዶች ላይ በብዛት ይከሰታል። ከዛ ውጪ ወንዶች ላይ የሚነሳው የወሲብ ፍላጎት ማጣት ነው። ይሄም ከስንፈተ ወሲብ ጋር ተያይዞ በበርካታ አካላዊም ስነ ልቦናዊም ችግሮች የተነሳ የወሲብ ፍላጎት ማጣት በወንዶች ላይ በወሲብ ግንኙነት ሰዓት ላይ ከሚነሱ ችግሮች ውስጥ የሚጠቀስ ነው። ሶስተኛ በርካታ ወንዶች ላይ የሚከሰተው ችግር ምንድነው? ቶሎ የመጨረስ ችግር ነው። ወንዶች ገና ሴቶቹ ለወሲብ እየተነሳሱ ባሉበት ሰዓት ላይ ሴቷ ገና ወሲባዊ እርካታን ሳታገኝ ቶሎ ብልቱን እንዳስገባ የዘር ፈሳሹን መርጨት መጨረስና ግንኙነቱን ማቋረጥ፣ ይሄ እጅግ በጣም በርካታ ወንዶች ላይ የሚከሰት ችግር ነው። በዋናነት በወሲብ ግንኙነት ሰዓት በወንዶች ላይ እነዚህ ሶስት መሰረታዊ ችግሮች ይከሰታሉ። ታዲያ እነዚህ ሶስት ችግሮች በሚከሰቱበት ጊዜ ሴቶች እጅግ በጣም ለወንዶቹ ያላቸው ግምት ይቀንሳል። በወሲብ ግንኙነቱ ደስተኛ አይሆኑም። በርካታ ማህበራዊም ስነ ልቦናዊም ችግሮች ይፈጠርባቸዋል። ወንዶች ላይ ብቻ ሳይሆን ሴቶችም ላይ በወሲብ ግንኙነት ሰዓት የሚፈጠሩ በርካታ ችግሮች አሉ። ከዚህም ውስጥ በዋናነት የሚጠቀሰው የብልት መድረቅ ችግር ነው። እንደሚታወቀው ሴቶች ለወሲብ ዝግጁ ሲሆንና ከወንድ ልጅ ጋር የወሲብ ግንኙነት የማድረግ ፍላጎታቸው ሲነሳሳ የመጀመሪያው የሚከሰተው የብልት መርጠብ ነው። ይሄ አንድ ሴት ልጅ ለወሲብ ግንኙነት ዝግጁ ስትሆን ብልቷ ራሷ የሚያመነጨው በተፈጥሮ የሴቶች ብልት የሚያመነጨው ፈሳሽ አለ። ምንም አይነት ሽታ፣ ምንም አይነት color የሌለው normal ውሃ መሰል ፈሳሽ ያመነጫል። ይህ ፈሳሽ የወንዱ ብልት ወደ ብልቷ ሲገባ ህመም እንዳይፈጥርባትና በወሲብ ግንኙነቱ አስደሳች እርካታን እንድታገኝ የሚያደርጋት ፈሳሽ ነው። ታዲያ በርካታ ሴቶች ከስንፈተ ወሲብ ጋርና ከተለያዩ የጤና ችግሮች ጋር ተያይዞ የብልት መድረቅ ችግር ሊያጋጥማቸው ይችላል። ሌላኛው ሁለተኛው በሴቶች ላይ የሚታየው በወሲብ ሰዓት የሚከሰት ችግር ምንድን ነው? በወሲብ ጊዜ ህመም መሰማት ነው። ይሄ ብዙ ጊዜ ከብልት መድረቅ ጋር ተያይዞ ሊነሳ ይችላል። የወንድ ልጅ ብልት አንዳንዴ ደግሞ ከሴቶቹ ብልት በጣም ትልቅ ሲሆንና ብልቷ የወንዱን ብልት ማስተናገድ ሲያቅተው እጅግ በጣም ሴቷ ህመም ሊሰማት ይችላል። በተለያዩ ነገሮች በወሲብ ግንኙነት ሰዓት ሴቶች ወሲባዊ እርካታን ከማግኘት ይልቅ ህመም ይፈጠርባቸዋል። ይሄም በጣም ለወሲቡ አደጋ የሚፈጥርና ሁለቱም ተጣጥመው የወሲብ ግንኙነቱን እንዳይፈጽሙ የሚያደርግ ችግር ነው ማለት ነው። ሶስተኛው በሴቶች ላይ ብዙ ጊዜ የሚታየው ልክ እንደ ወንዶቹ ሁሉ የፍላጎት ማጣት ይከሰታል። ብዙ ጊዜ ይሄ በነገራችን ላይ ወንዶች ላይ ከሚፈጠረው ይለያል። በሴቶች ላይ ለምሳሌ ወንዱ በወሲብ ግንኙነት ላይ ደካማ ከሆነ የሴቷ ፍላጎት ሊቀንስ ይችላል። ሌላም የጤና ችግር ካለባትና የተለያዩ ተያያዥ ወሲቡ ላይ ትኩረቷን አድርጋ ደስተኛ እንዳትሆን የሚያደርጉ ጉዳዮች ሲፈጠሩባት ብዙ ጊዜ ሴቶች በኑሯቸው ደስተኛ ሳይሆኑ ሲቀር፣ ቤታቸው ውስጥ ጭቅጭቅ ሲኖር፣ ሰላም ሲጠፋ ወሲብ ግንኙነት ላይ በጣም ፍላጎታቸው የወረደ ይሆናል። ታዲያ እነዚህ ሶስቱ በመሰረታዊነት በሴቶች ላይ በወሲብ ግንኙነት ሰዓት የሚታዩ ችግሮች ናቸው ማለት ነው። አሁን የምነግራችሁ ወንዶች በወሲብ ግንኙነት ሰዓት ደካማ ሲሆኑ ሴቶች የሚያሳዩትን ባህሪያት ይሆናል። አንደኛ፣ ወንዱ የወሲብ ግንኙነት ላይ በጣም ደካማ ሲሆን ሴቶች የሚያሳዩት ነገር ምንድን ነው? ለግንኙነቱ እገዛ አለማድረግ ነው። ይሄ በርካታ ሴቶች የሚያደርጉት ነገር ነው። ወንዱ የወሲብ ግንኙነት ላይ ያዩታል። አንዴ፣ ሁለቴ፣ ሶስቴ አይተውት ሁሌም ግንኙነት ላይ በጣም ደካማ ወንድ ከሆነና ለነሱ እርካታ የማይሰጣቸው የራሱን ስሜት የሚያዳምጥ ብቻ ከሆነ ወይ ደግሞ ብልት ያለመቆም ችግር፣ ቶሎ የመጨረስ ችግር በወንዱ ላይ በተደጋጋሚ የሚከሰት ከሆነ ሴቶቹ በጣም ለግንኙነቱ ፍላጎት አለማሳየትና በጣም ቸልተኝነት ያሳያሉ። ይሄ የሚሆነው ለምንድን ነው? እነሱ ተሳትፎ ቢያደርጉም በቃ ወንዱ አያረካኝም፣ አያስደስተኝም ከሚል እምነት የተነሳ እሱ እንደፈለገ አርጎ እንዲጨርስ እነሱ አንዴ ከሱ ደስታን አላገኝም የሚል እምነት ውስጣቸው ስለሚገነቡ ግንኙነቱ ላይ በጣም ቸልተኛ ይሆናሉ። ከወሲቡ በፊት ደግሞ እዚህ ጋር ወንዶች መስራት ያለባችሁ ሴቶቹን ማነሳሳት ነው። ለምሳሌ አንዳንድ ሴቶች ግንኙነቱ ላይ እገዛ ማያደርጉትና በጣም ተነሳሽነት የማይኖራቸው ለምንድን ነው? ቅድመ ወሲብ ላይ ወንዶች ደካማ ከሆናችሁ ነው። መጀመሪያ ቅድመ ወሲብ ላይ ረዘም ያለ ደቂቃ ወስዳችሁ የፍቅር የትዳር አጋራችሁን በደንብ እየሳማችኋት ጡቶቿን፣ ብልቶቿ አካባቢ እየነካካችሁ ለወሲብ ተነሳሽ ብታደርጓት፣ በጣም ስሜቷን ብታነሳሱት በኋላ ወደ ዋናው የወሲብ ግንኙነት ስትገቡ እሷም በጣም ስሜቱ ስለምትገባ ወሲቡ ላይ ተሳትፎ እንድታደርግና የሚጠበቀውን እርካታ እንድታገኝ ያደርጋታል። ወንዶች ከዚህ ጋር ተያይዞ ማወቅ ያለባችሁ ግንኙነት ላይ በጣም ደካማ ስትሆኑ ከግንኙነቱ በኋላ ሴቷ ፊቷ ላይ ምንም አይነት ስሜት አታዩን፣ ወደኋላ ፊቷን አዙራ መተኛት እንዲህ እንዲህ አይነት ባህሪያቶችን ታሳያለች። ሌላው ደግሞ እዚህ ጋር ተያይዞ ማወቅ ያለባችሁ ለግንኙነቱ መዘግየት። ለምሳሌ እናንተ መኝታ ቤት ገብታችሁ እየጠበቃችኋት ባለትዳር ከሆናችሁ እሷ ወይ እናንተ ከተኛችሁ በኋላ ቆይታ ትገባለች መኝታ ቤት ውስጥ ወይ ደግሞ ቀድማ ገብታ ትተኛለች። በአጠቃላይ ከእናንተ ጋር ግንኙነቱን ላለመፈጸም በጣም ትሸሻለች። ይህ ነገር ከእናንተ ደስታ ስለማታገኝ የሚፈጠር ነገር ነው። ስለዚህ በትዳር በፍቅር ህይወት ውስጥ ያላችሁ ወንዶች ይሄንን ነገር በጣም ልብ ልትሉት ይገባል። የወሲብ ግንኙነቱ ላይ ሴቷ ምንም አይነት ተሳትፎ ማታደርግ ከሆነ፣ በትዳር አብራችሁ ያላችሁ ደግሞ ከሆናችሁ ልክ እናንተ መኝታ ቤት ገብታችሁ ለወሲብ ዝግጁ ሆናችሁ እየጠበቃችኋት እሷ ወይ የተለያዩ ስራዎችን እየሰራች የምትቆይ ሁሌ የሚደጋገም ከሆነ ነው የምትቆይ ከሆነ ወይ ቀድማ ገብታ ቶሎ እንቅልፍ የሚወስዳት ከሆነ ከእናንተ ጋር ጊዜ ለማሳለፍ እማትፈቅድና የማትፈልግ ከሆነ ግንኙነታችሁ ላይ ችግር እንዳለ ወንዶች ተረድታችሁ በጣም በጣም ልታስተካክሉ ይገባል ማለት ነው። ሌላው ሁለተኛ ወንዶች ወሲብ ላይ ስትደክሙ ሴቶች የሚያሳዩት ምልክት ምንድን ነው? ከወሲብ በኋላ ያሉ ነገሮች ናቸው። ለምሳሌ አንድ ሴት ልጅ በወሲብ ግንኙነት በጣም ደስተኛ ስትሆንና ስትረካ ከወንዱ ጋር ተቃቅፋ መተኛት ትፈልጋለች። ወንዱን እያወራችው እየሳመችው እቅፍ አድርጋው ልትተኛ ትፈልጋለች። ነገር ግን ወንዶች በጣም ግንኙነት ላይ ደካማ ስትሆኑና ሴቷን ሳታረኳት ስትቀሩ ሴቷ ከግንኙነቱ በኋላ ከእናንተ ጋር ማውራት አትፈልግም፣ በእናንተ መታቀፍ አትፈልግም። ፊቷን አዙራ ብቻ አኩርፋ ትተኛለች። ይሄ እጅግ በጣም በትዳራችሁ በፍቅራችሁ ላይ የሚፈጥረው ከፍተኛ ችግር አለ። ከወሲብ ግንኙነት በኋላ ሴቶች ካልተደሰቱ ምንጊዜም ፊታቸውን አዙረው ይተኛሉ፣ ጀርባቸውን ሰጥተው። ከዛ በኋላ መታቀፍ አይፈልጉም። ስታወሯቸው ራሱ ጥሩ ምላሽ አይሰጧችሁም። ከእናንተ ጋር ማውራት አይፈልጉም። ስለዚህ ወንዶች ይሄን ነገር ልብ ልትሉት ይገባል። ከግንኙነት በኋላ የእናንተ ፍቅረኛ ባለትዳር ምንድን ነው የምታሳየው? ከእናንተ ጋር ተቃቅፋ በደስታ ነው የምትተኛ ወይንስ ፊቷን አዙራ ማውራት ሳትፈልግ ነው የምትተኛው? ይሄን ነገር አውቃችሁ ችግር ካለ ልታስተካክሉ ይገባል ማለት ነው። በሶስተኛ ደረጃ የምጨምርላችሁ አንድ ሴት ልጅ ባሏ የትዳር የፍቅር አጋሯ በወሲብ ሳያረካት ሳያስደስታት ስትቀር የምታደርገው ነገር ምንድን ነው? ንጽህና አለመጠበቅ ነው። ይሄ የቤቷንም የእሷንም ነው። ለምሳሌ አንድ ሴት ልጅ በወሲብ ግንኙነት በጣም ደስተኛ ስትሆን መኝታ ቤታችሁን በጣም romantic ታረጓለች። ሁሌም ለወሲብ ሳቢ የሆነ በጣም ንጽህናው የተጠበቀ እንዲሆን ታደርጋለች። ከዛ ውጭ ደግሞ የራሷንም ለምሳሌ እናንተን ለወሲብ በጣም የሚያነሳሳ አለባበስ ትለብሳለች፣ ሽቶዎችን ትቀባለች። እናንተን የሚስባችሁና በተደጋጋሚ ወሲብ እንድታደርጓት የሚያደርጋችሁ በጣም ስሜታችሁን ሊያነሳሳ የሚችሉ ሽቶዎችን እየተቀባች በጣም ንጽህናዋን እየጠበቀች ሰውነቷን የሚያሳዩ ልብሶችን እየለበሰች እናንተን ለወሲብ ተነሳሽ ለማድረግ ትሞክራለች። በተቃራኒው እናንተ በጣም ወሲብ ላይ ደካማ ከሆናችሁና እሷን በግንኙነት የማታረኳት ከሆነ መኝታ ቤቷ በጣም ዝርክርክ ያለ ምንም ለወሲባዊ ግንኙነት የማይጋብዝ፣ ከዛ ውጭ ደግሞ አለባበሷም እናንተን ለወሲብ የማያነሳሳና ምንም ሽቶዎችን የማትቀባ ብዙም ንጽህናዋን የማትጠብቅ ይሄ ለእናንተ የማይሆን አይነት ባህሪያቶችን ታሳያለች። ወንዶች እንዲህ አይነት ነገሮች ሲኖሩ ቆም ብላችሁ ልታስቡ ይገባል። ሴቷ እናንተን ለወሲብ የማታነሳሳና በጣም ቸልተኛ ከሆነች፣ ለመኝታ ቤቷ ለራሷም ቸልተኛ ከሆነች የወሲብ ግንኙነቱ ላይ ችግር እንዳለ ልታውቁ ይገባል ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ እነዚህ መሰረታዊ ነገሮች በጣም ለፍቅራችሁ ለትዳራችሁ በጣም በጣም ወሳኝ ነገሮች ናችሁ። ወንዶች እነዚህን ችግሮች በትዳር አጋራችሁ ላይ የምታዩ ከሆነ እናንተ ጋር ያለውን ችግር ቆም ብላችሁ አስባችሁ ማስተካከል አለባችሁ። ዋናው ነገር መነጋገር ነው። በነገራችን ላይ በትዳር በፍቅር ህይወት ውስጥ ስትኖሩ በወሲብ ግንኙነት ላይ ችግር ሲኖር በግልጽነት ማውራት መቻል አለባችሁ። ወንዶች ይሄን ባህሪ ሴቷ ላይ የምታዩ ከሆነ ግንኙነቱ ላይ ምን ችግር እንዳለ በግልጽነት ለማውራትና ችግሩን ለመቅረፍ ልትሞክሩ ይገባል ማለት ነው። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎቹም እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe ብታደርጉ ሁሌም ለፍቅር ለትዳር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ዶክተር ዮናስ ብላችሁ በመግባት በ inbox ጥያቄያችሁን ልታስቀምጡልኝ ትችላላችሁ። የፌስቡክ፣ የቲክቶክ፣ የቴሌግራም link ኦቼን description ላይ አስቀምጬላችኋለሁ። እዛ ላይ ባሉት link ኦች በቀላሉ ገብታችሁ ልታገኙኝ ትችላላችሁ ማለት ነው። የዛሬን በዚሁ አበቃው። በቀጣይ ቀን አዲስ ጠቃሚ አንድ ሀሳብ ይዤላችሁ እቀርባለሁ። እስከዛው ድረስ በያላችሁበት መልካም ጊዜ።